የአዲስ አበባ ዲዛይንና ቁጥጥር ባለስልጣን በአዲስ አበባ የሚገኙና የከተማዋን ውበት ቀንሰዋል ያላቸውን በላስቲክና በእንጨት እንደነገሩ የተቀለሱ አነስተኛ የንግድ ቤቶችን ሊያፈርስ መሆኑን አስታወቀ።
ይህንንም ለማድረግ አስፈላጊውን ዝግጅት አጠናቅቄያለሁ ያለው ባለስልጣኑ ከተማዋን እንደ ስሟ አዲስና ውብ ለማድረግ እየሰራው ነው ብሏል። ጉዳዩን የተከታተለው ባልደረባችን ሳሚ በላይ ነው።
በአዲስ አበባ ከቅርብ ጊዜያት ወዲህ በየአካባቢው አጥሮችን ታከው እንደ ነገሩ የሚቀለሱ ሱቆችና ቁርስ ቤቶች እየተበራከቱ ይገኛሉ። አዲስ አበባን እንደ ስሟ ደረጃዋን የጠበቀች ለማድረግ የተለያዩ እንቅስቃሴዎችን የጀመረው የአዲስ አበባ ከተማ ዲዛይንና ቁጥጥር ባለስልጣን እነዚህን ቤቶች በቅርቡ አፈርሳቸዋለሁ ብሏል። የሚያፈርስበትም ምክንያት ታዲያ እነዚህ በከተማዋ ጎዳናዎች ግራና ቀኝ የሚገኙ አነስተኛ ቤቶች አሊያም የንግድ ስፍራዎች የከተማዋን ደረጃ የማይመጥኑ ከመሆንም አልፈው ውበቷንም በእጅጉ ስለቀነሱት እንደሆነ ተናግሯል። የንግድ ቤቶቹ በከተማዋ ለሚገኙ ስራ አጦች ስራ ከመፍጠር አንጻር ያላቸው ሚና የጎላ መሆኑን ከግምት ውስጥ በማስገባት ከሚመለከታቸው አካላት ጋር በጥምረት እየሰራ መሆኑንም ገልጸዋል።
እነሱን ከአሁን በፊት የተገነቡ ለከተማዋ የማይመጥኑ አሁን ከደረስንበት የእድገት ደረጃ አኳያ አይተን ለከተማችን አሉታዊ ተጽዕኖ ያላቸው ግንባታዎች ካሉ እነሱን እናነሳለን። መስራት ወዳለባቸው ቦታ ሄደው እንዲሰሩ እናደርጋለን። አቅም ፈጥረው ከሆነ ራሳቸው ተነስተው ቦታ አግኝተው ባደገ አሰራር ወደ ስራ ይሰማራሉ። አቅም የሌላቸው ገና አዳዲሶች ከሆኑ ደግሞ መንግስት አስፈላጊውን ድጋፍ አድርጎ አሁንም የሚሰሩበትን የመስሪያ ቦታ ያመቻቻል። በዛ መንገድ እናስተካክላለን ማለት ነው። እንግዲህ ይሄ ስታንዳርድ የምንለው እሱንም ጭምር ይመለከታል ማለት ነው። ከስታንዳርድ ውጭ ያሉ ግንባታዎች እነሱም ቢሆኑ መስተካከላቸው አይቀርም ማለት ነው።
ባለስልጣኑ ይህን ይበል እንጂ ኢቢኤስ አዲስ ነገር ባስተዋላቸው አካባቢዎች ከወራት በፊት ፈርሰው የነበሩ ተመሳሳይ የግንባታ አይነቶች እንደገና ሲገነቡ ተመልክተናል። ታዲያ እነዚህ ፈርሰው የነበሩት አነስተኛ የንግድ ቤቶች አሁን ላይ ዳግም መገንባታቸው ለምንድን ነው? አንዴ እየገነቡ ሌላ ጊዜ ደግሞ ማፍረስ የሀገር ሀብት ማባከን አይሆንም ወይ ብለን መጠየቃችንም አልቀረም።
በወቅቱ ፈርሰው የነበሩ አሁን የሚገነባበት ስርዓት የለም። ለምን ፈረሰ? እንደገና ለምን ይገነባል? ስለዚህ አሁንም ቢሆን ክፍለ ከተማውም ይሁን ወረዳውም ይሁን ሁሉም የሚመለከተው አካል ወይም ተቋም እርምጃ ይወስዳል። አሁንም መውሰድ ጀምረናል።
ዳይሬክተሩ አክለውም ከፕላን ውጪ እንኳን ቢሆንም ከአሁን በኋላ የሚኖረው አሰራር ባለስልጣኑ የከተማዋ ደረጃዎች ናቸው በሚል ባስቀመጣቸው ግብዓቶች ለተወሰነ ጊዜ ብቻ እንዲያገለግሉ ሆነው መቆየት ይችላሉ ብሏል። ለመሆኑ ደረጃ የወጣላቸው የግንባታ ግብዓቶች ምንድን ናቸው?
በጊዜያዊነት የሚፈቀዱ ግንባታዎች አንዱ ተነቃቃይ ወይም ተገጣጣሚ መሆን አለበት ማለት ነው። በኮንክሪት ወይም በብሎኬት ወይም በህንፃ modality አይገነቡም ማለት ነው። ይሄን ስናደርግ ነገ ከነገ ወዲያ መነሳት ቢጠበቅበት በቀላሉ መነሳት እንዲችል አንድ፣ ሁለተኛ ለአካባቢ ውበት አዎንታዊ ተጽዕኖ ወይም ደግሞ በጎ ተጽዕኖ ሊያላብስ የሚችል material መሆን አለበት ማለት ነው። ቀላል material ኦች አሉ። በ agrostone ሊሆን ይችላል፣ በሌላ material ሊሆን ይችላል፣ ሊሰሩ ይችላሉ። እንግዲህ ጊዜያዊ material ኦች የምንላቸው በጊዜያዊነት ግንባታ ፈቃድ የሚሰጡባቸው material ኦች እነዚህና መሰል ቁሶች ናቸው። ነገ ግን ተነሺዎች፣ ተነቃቃዮች ወይም ተገጣጣሚዎች መሆን አለባቸው ማለት ነው።
በመጨረሻም ዳይሬክተሩ አዲስ አበባ ጽዱ፣ ውብና ማራኪ እንድትሆን ሁሉም ሰው ኃላፊነቱን መወጣት ይገባዋል ብለዋል።